ሰላም ጤና ይስጥልን። በመላው ክፍለ ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደምን አላችሁ? በያላችሁበት ምድር ጫፍ ሙሉ ሰላም ጤና ይብዛላችሁ እያልኩ እነሆ ዛሬም እንደ ወትሮ በጽናት ድራማ ክፍል 115 ይዤላችሁ ቀርቤያለሁ። ቪዲዮን እስከ መጨረሻው በማየት አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ኒና ህይወቴን ይቀይራል ብላ ባቀደችውና በምትጠባበቀው ነገር ምክንያት እጅግ አጣብቂኝ ውስጥ ገብታለች። እስከ ዛሬ ታግሼ ጠብቄማ አያመልጠኝም በሚል ዛቻ ከተዋዋለችው ደላላ ጋር በመደዋወል ጉዳዩን እንዲያፈጥንላትና የሚገባውን ወሮታውን እንደምትለግሰው ነግራው እያወራች ሳለ ጽናት ስትመጣባት ደንግጣ ተደናብራ ጽናትም ምን እንደሆነች ስትጠይቃት ኒናም ያልሆነ የሆነውን ውሸት ቀባጥራ ነግራት ነበር። ጽናት ግን የኒናን ሁኔታ በውል አይታ ኖሯል። የሆነ ነገርማ ሆንሻል፣ በይ ተነሽ ሳሎን ነይ ብላት ትታት ሄዳለች። ቅዱስም ከናሆም አባት ጋር የናሆምን አባት ሊሸኘው ወጥቶ የናሆምም አባት ቅዱስን ተጫዋች ነህ በማለት ስለ ግል ሕይወቱ ትዳር አለህ ወይ ብለው ቀጥለው ጠይቀውት ነበር። ቅዱስ ግን ብቸኛ እንደሆነና እንኳን ትዳር ቤተሰብም እንደሌለው ሁሉንም በሞት እንዳጣቸው ነግረውት ነበር። የናሆምም አባት እጅግ አዝነውለት ይህ የህይወት አጋጣሚ እንደሆነና ከዛ በሁሉ መማር እንዳለበት እንዲሁም በብዙ ቃል መክረውት በቀጣይ አባት እንደሚሆኑትም በስፋት እናወራለን ብለው አጽናንተውት ሄደዋል። ሰኒ በክብሮም ፎንቃ እጅግ ተመስጣ ዘውትር ስለሱ ማሰብና እሱን መናፈቅ አብዝታለች። ከሱ ጋር መሆኗንም እጅግ ወዳለች። ግን ከፊቷ የሆነ ከባድ ነገር እንዳለ እየተሰማት አልፎ አልፎ ፍርሃት ይሰማታል። ምህሩ እጅግ ተናዳ ናሆምን ለምን ዋሸኸኝ? ለእኔ ብለ የምትወዳት እናትህን ዋሸ ብላው አልፎም በጥፊ መታው ነበር። ናሆም ግን በሰከነ ሁኔታ ሊያረጋጋት እያባበላትም ለአንቺና ለእናቴ ስል ነው ይህንን ያደረኩት ብሏት እጅግ አጽናንቷት፣ ምህሩም ተጸጽታ ከሰው አሳነስኩ አጎደልኩ ምናምን በማለት እያለቀሰች ነበር። ጽናትም ምህሩን ለእሷ ብሎ እንደዚህ እንዳደረገና ናሆም ከምንም በላይ ከማንም በላይ እንደሚሆንላት እንደሚወዳት እንደሱ ያለ ሰው እንደማታገኝም እና ሌላም ሌላም ብዙ አጽናንተዋት ነበር። ኒናም በመንገድ ላይ ሆና በስልክ ስላቀደችው ጉዳይ ስታወራ በድንገት ቤቲ ደርሳባት ልታወራት እንደምትፈልግና የቀጠረቻት ቦታ ፈጥና እንድትመጣ ስትነግራት ነበር። ኒናም በጭራሽ ስትል ቤቲ ግን እስከ ዛሬ ለመኖር ስል ነው ታማሚ የመሰልኩት፣ ከዚህ በኋላ ግን በፊት የምታውቂኝ ቤቲ አይደለውም ብላታለች። ኒናም በቤቲ እንዲህ መሆን እጅግ ተገርማ በጣም ተደናግጣም ነበር። ቤቲም ከዚህ በኋላ የምልሽን ሁሉ ትፈጽሚያለሽ፣ ከአሁን በኋላ አንቺ በእኔ ስር ነሽ፣ የእኔ ታዛዥ ነሽ ብላት ስለ ኒና ሚስጥር ስለ እቅዷ ሁሉ አንድም ሳይቀር እንደምታውቅና ለጉዳዬ መፈጸሚያ ድልድይ ካልሆንሽኝ ከኔ ጋር ካልተባበርሽ ሚስጥርሽን ሁሉ አወጣለሁ፣ ከተደበቅሽው ሰውዬሽም ሰፈርሽን ሁሉ ነግሬዋለሁ በማለት ኒናን እጅግ አስደንግጣታለች። ኒናም በታላቅ ፍርሃትና ድንጋጤ እያለቀሰች ወደ ቤቷ ሄዳ ክፍሏ ገብታ ፍራሽ ውስጥ የደበቀችውን እቃ አታዋለች። ብሎም ከፍራሽ ስር ቤቲ መድኃኒቱን የዋጠች በመምሰል ግን ፍራሽ ስር እየደበቀች ነበር። ኒናም ከፍራሽ ስር የመድኃኒት ማዕት አይታ እጅጉን ተገርማ ቆይህ ምንድን ነው ምንስ ላድርገው እያለች ነበር። ኤደንና ኪያ እነ ኪራ ቤት ሄደዋል። በዚያም የኪራ እህት ኪያ ተብዬዋ ተኮፍሳ ተኮሳትራ ፊቷን ኮሶ አስመስላ ሳለ ጓደኛዋ ኤደን ግን ፊትሽን ጣልሽው እኮ ረፈታ በይ ዘና በይ ይህ ቤትሽ ነው እያለቻት ሳለ ጽናትን መጣችና ተጫወቱ፣ ዘና ፈታ በሉ፣ ይህ ቤታችሁ ነው፣ ኪራም አሁን ይመጣል እያለቻቸው ወደ kitchen አመራች። በዛም ኒና ብቻዋን እየቆዘመች ሳለ ጽናት ስትመጣ ለጽናት ስለ ቤቲ ልታወራ ስትጀምር ጽናት ግን ተቆጥታ ስለ ቤቲ አንዳች ነገር እንዳታወራላት እንደማትፈልግ ነግራት፣ ቀጥላም ስለ ቤቲ ጥልቅ ክፋትና ቤቲ ምንም ነገር ለማድረግ ከፈለገች የሚያግዳት ነገር እንደሌለ ነግራት፣ ይባስ ኒና terror ውስጥ ገብታለች። በፍርሃትም ተውጣ ምትይዘው ምትጨብጠው የምታደርገው ሁሉ ጠፍቷት በጭንቀት በስጋት ውስጥ ናት። ኪራ ወደ ቤት መጥቶ ከነኪያ ጋር ተገናኝተው እንደ ልማዳቸው እንደ ታላቅና እንደ ታናሽ ያደርጋቸው ይጨቃጨቁ ጀመር። ኪራም ለኪያ ግን ለምንድን ነው እንደዚህ የምትሆኝው? በቃ ወንድምሽ ነኝ ሲላት፣ እሷ ግን ይህንን በቀላል ልትቀበለው የማትችለው እንደሆነ ነግራው ሳለ ክብሮም መጥቶ ነበርና ኪያም ከክብሮም ጋር ጥሩ ግብብነት ላይ ስለደረሰች እሱን በፍቅር አቅፋው ሰላም ብላው ተቀምጦም አንድ ላይ በጥሩ mood ያወሩ ጀምረዋል። ከዚያም በኋላ ኤደንና ኪያ ወደ ቤት ሲሄዱ በዛም በሰፈር ቤቲ ኤደንን አግኝታ ኤደንም ለምን መጣሽ ብቻሽን አትውጪ ብዬሻል ነበር ስትላት፣ አይ እንዳንቺ የማወራው ሰው ስለሌለ ናፍቀሽኝ ነው የመጣሁት ብላ ዋሽታት የእውነት ታማሚ በመምሰል እንደ ቀድሞ ማንነቷ በማስመሰል በአንድ እግር ጫማ ብቻ ነበር የመጣችውና ኤደንም ጫማዋን አውልቃ ሰጥታት ተያይዘው ወደ ቤት አመሩ። ምህሩም ለናሆም የስንብት ደብዳቤ ጽፋለት ሊፈልጋት እንዳይሞክር ወደ እናቷ ቤትም እንዳልሄደች ጽፋለት ወረቀቱን በጠረጴዛ ላይ አስቀምጣ ወጥታለች። ናሆምም እንደ ወትሮ ወደ ቤት ሲገባ ምህሩንም ሲጠራት ምህሩ በቤት የለችም። ጠረጴዛ ላይ ጽፋለት ያስቀመጠችውን ወረቀት በማየት አንብቦ በጣም ደንግጦ ከተቀመጠበት ዘሎ ተነስቶ ፍለጋ ወጥቷል። ኒና በክፍል ብቻዋን ቁጭ ብላ እየቆዘመች ነው። ጽናትም ወደ እሷ ሄዳ ምን ሆነሽ ነው ብቻሽንስ እዚህ ምን ትሰሪያለሽ? ስትላት ኒናም ጽናትን ተይኝ በቃ እኔን የሚረዳኝ አንድም ሰው የለም። አንቺም ቢሆን በፊት አትወጅኝም አታደምጭኝምም ነበር። አሁን ግን ለምንድን ነው የቀረብሽኝ? ለምንስ ወደድሽኝ? ተይኝ በቃ እንደ በፊቱ ጥይኝ፣ ራቂኝ ስትላት ሁኔታዋ ጽናትን ግራ አጋብቷት የምታወራውን ልታደምጣት ፈቃደኛ እንደሆነች መቼም ቢሆን የምትነግራትን ነገር ልታደምጣት ልትጋራትም እንደምትፈልግ ነግራት ነበር። ኒናም ጽናትን አመሰግናለሁ፣ በቃ ሂጂ ማረፍ እፈልጋለሁ ብላት ጽናትም እሺ ብላ ወጥታለች። ኒናም ከቤቲ ጥልቅ ክፋት ይልቅ ያንቺን ደግነት ፈራሁት በማለት ብቻዋን በማውራት ምን ማድረግ አለብኝ እያለች በመተከዝ ላይ እንዳለች ነበር ይህ ክፍል ያበቃው። ቀጣዩንም ክፍል ይዘንላችሁ እስከምንመጣ ሰላም ቆዩን ስል በዚሁ እሰናበታለሁ። ቪዲዮን በማየት እስካሁን አብራችሁ ለነበራችሁ ሁሉ ምስጋናዬ ከልብ ነው። ሰላም ቆዩ። Bye bye።